የኦሮሞ ነጻነት ግንባር ከፍተኛ አመራር አባልና የፖለቲካ ኦፊሰር በቴ ኡርጌሳ በምስራቅ ሸዋ ዞን መቂ ከተማ መገደላቸውን ታናሽ ወንድማቸው አቶ ሚሎ ኡርጌሳ ለአሜሪካ ድምፅ አረጋግጠዋል።
ከአዲስ አበባ ወደ መቂ መምጣቱን እኛ አናውቅም ነበር። ስለሚጠነቀቅልን ሁልጊዜ ሲመጣ በእንግዳ ማረፊያ ይቆያል እንጂ ቤተሰብ ጋር አያርፍም። አሁንም እንዲሁ ነበር ያደረገው። ሌሊት በ6 ሰዓት እጁን አስረው ካረፈበት አውጥተው እንደገደሉት ነው የሰማነው። አስከሬኑ ከመቂ ወደ ባቱ መውጫ ላይ ቆርኬ አድ በሚባል ቦታ ነው ተጥሎ የተገኘው።
ሟች በቴ ኡርጌሳ ይዞት የነበረው የእንግዳ ማረፊያ መቂ ኖክ በሚባል አካባቢ እንደሆነ የገለጹት አቶ ሚሎ ለግድያው የመንግስት ኃይሎች ተጠርጣሪዎች ናቸው ሲሉ ይናገራሉ።
ለበቴ የሰው ጠላት የለውም። በፖለቲካ ልዩነት ነው የገደሉት። የእኛ ጥርጣሬ ገዳዮቹ የመንግስት ኃይሎች ናቸው የሚል ነው። አሁን አስከሬኑን አንስተናል። ሆዱንና ጭንቅላቱን በጥይት ተመትቷል። እንደሰማነው ከሆነ ከኛ በፊት የጸጥታ ኃይሎች ቦታው ላይ ደርሰው ነበር። የጥይት ቀለሃም አንስተዋል። ሰው ሲበዛ ነው ከቦታው የሄዱት። በአሁኑ ወቅት ስለ ግድያው የጸጥታ ኃይሎችን የምንጠይቅበት ሁኔታ ውስጥ አይደለንም፣ አንችልም።
የኦሮሚያ ክልል መንግስት ኮሚኒኬሽንስ ቢሮ ማምሻውን ባወጣው መግለጫ ግድያውን አውግዞ ግድያውን በተመለከተ በማህበራዊ ሚዲያዎች ላይ ተሰራጭቷል ያላቸው ወሬዎች ተቀባይነት እንደሌላቸው አስታውቋል። ግድያው አግባብ ባለው የህግ አካል ተመርምሮ ውጤቱ ለህዝብ እንደሚገለጽም አስታውቋል። የመቂ ከተማ ከንቲባ አቶ ድልቦ ኡርጌሳ ግድያው ስለመፈጸሙ መረጃ እንደደረሳቸው ይናገራሉ።
Hanga ammaatti inni daba hin jiru magaalaa keessatti osoo hin taane taatee ta'e argine magaalaa alatti naannoo kiiloomeetira 1 baadiyyaa keessa.
ሁኔታው የተከሰተው በከተማው ውስጥ ሳይሆን ከከተማ ወጣ ብሎ ነው። ፖሊስ አስከሬኑን አግኝቶ ምርመራ አድርጓል። እስካሁን የታወቀ የምርመራ ውጤት የለም። ነገር ግን በቤተሰብ መካከል ያለመግባባት አለ የሚባል መረጃም ሰምተናል። ለዚህም ፖሊስ በምርመራ ላይ ነው።
በግድያው የመንግስት ኃይሎች እጅ አለበት ተብሎ በቤተሰብ ለቀረበው ክስ አቶ ድልቦ ሲመልሱ
ስለዚህ ምንም መረጃ የለኝም። ሞቶ ጠዋት ላይ ቤተሰቡ አስከሬኑን ወስዷል። አሁን ፖሊስ በማጣራት ላይ ነው።
የመቂ ከተማ ከንቲባ አቶ ድልቦ በቤተሰብ መካከል አለመግባባት ስለመኖሩ ላነሱት የአቶ በቴ ኡርጌሳ ወንድም አቶ ሚሎ ይህ ግድያውን ለማስተባበል የተነገረ ነው ሲሉ በመረጃው እንደማይስማሙ ተናግረዋል። የኦሮሞ ነጻነት ግንባር ከፍተኛ አመራር አባልና የፖለቲካ ኦፊሰር በቴ ኡርጌሳ ግድያን ተከትለው ፓርቲያቸው የኦሮሞ ነጻነት ግንባር ዛሬ መግለጫ አውጥተዋል። የግንባሩ የህዝብ ግንኙነት ባልደረባ አቶ ለሚ ገመቹ ስለ መግለጫው ለአሜሪካ ድምጽ ሲናገሩ
ቤተሰቦቹ የትውልድ ቦታው አካባቢ መቂ ማለት ነው እርሻዎች አለው። ያንን እርሻዎች በተለያየ ጊዜ ሂዶ ያየዋል። ለዛ ትናንትና ወደዛ እንደሄደ እና 11 ሰዓት አካባቢ በመንግስት ጸጥታ አካላቶች ከአንድ እሱ ያረፈበት ፔንሲዮን እንደተወሰደ ነው የተሰማ፣ ባለኝ መረጃ ማለት ነው። ከዛ መልስ ዛሬ ጠዋት የእሱ አስክሬን መንገድ ላይ እንደተገኘ ነው ያንን የሰማ ነው። ከዚህም ቀደም የተከናወኑት ግድያዎች እንዳሉ ተደበስብሶ እንዳይቀር አቤት እያልን ያለ ነው። የእሱ ግድያ ፍትህ እንዲያገኝ ነው እያልን ያለ ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽንም የአቶ በቴን ግድያ አስመልክቶ ባወጣው መግለጫ ግድያው በፍጥነት እንዲጣራ ጥሪ አቅርበዋል። አቶ በዳሳ ለሜሳ የኮሚሽኑ የጅማ ቅርንጫፍ ቢሮ ኃላፊ ናቸው።
የኢትዮጵያ ሰብአዊ መብቶች ኮሚሽን የአቶ በቴ ኡርጌሳ ግድያን በተመለከተ በደረሰው መረጃ መሰረት ዋና ኮሚሽነሩ የፌዴራልና የክልል መንግስታት ኃላፊዎች ግድያውን በገለልተኛ አካል አጣርተው ተገቢ እርምጃ እንዲወስዱ ጠይቀዋል። ስለ ግድያው ለማጣራትም ኮሚሽኑ መርማሪ ባለሙያዎችን ወደ ቦታው ልኳል።
ኃላፊው አቶ በዳሳ ስለ አቶ በቴ ግድያ ከጸጥታ ኃይሎች ለማጣራት ሙከራ ማድረጋቸውን ጠቅሰው መረጃ አላገኘንም ብለዋል። የኮሚሽኑ መርማሪ ቡድን የደረሰበትን ግኝት በቅርቡ ይፋ እንደሚያደርግም አክለው አመልክተዋል። ለአሜሪካ ድምፅ ገልሞ ዳዊት ከአዳማ።